ነበር። ግልጽ ነው አይደለም? ይሄን ሲገልጽ ቁርአን ላይ ምን ይላል? ሱረቱ ራዕድ ላይ ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። በእርግጥም ከአንተ በፊት ነቢያቶችን መልእክተኞችን ልኬ ነበር ይላል። ለእነርሱም ሚስቶችን አድርጌላቸው ነበር ይላል። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ለነበሩት ነቢያቶችም በርካታ ሚስቱን አድርጎላቸው እንደነበር ተናግሯል። ሚስትን ሳይሆን ያለው ሚስቶችን እያለ ተናግሯል። ግልጽ ነው አይደል? ልክ እንዲሁ ለነቢያችን ሰለላሁ ዐለይሂ ወሰለም እንደዚያው ግልጽ ነው። 11 ሚስቶች ነበራቸው። ያን እንዲያደርጉ ያዘዛቸው ራሳቸው ሳይሆኑ አላህ ስብሐነሁ ወተዓላ ነው። ይህንን የሚያደረጉት እድሜያቸው ከሄደ በኋላ ነው። ከ53 ዓመታቸው በኋላ ነው። እስከ 53 ዓመት ድረስ አንድ ሚስት ብቻ ነበራቸው። ኸዲጃ ብቻ ነበረች። በእርሷ ላይ ሁለተኛ ሚስት አግብተው አያውቁም ነበር። ከ53 በኋላ ለምን ግዴታ እንደተደረገ ይገባቸዋል። ለግል ስሜት ጥም ለማርካት ቢሆን ኑሮ ከሃዲያኖች እንደሚያስቡት በወጣትነታቸው ነበር ይህን ነገር የሚያደርጉት። በወጣትነት እድሜያቸው ትዝ ብሏቸው አያውቅም ነበር፣ ሁለተኛ የሚለው ነገር ማለት ነው። ነገር ግን ከዚያ በኋላ ግዴታ የተደረገው ለምንድን ነው? ነቢያዊ አስተምህሮን ቀስመው ሴቶች ለቀጣይ ትውልድ ሴቶችን የሚመለከቱ እስላማዊ እውቀትን ያስተላልፉ ዘንድ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተምረው እውቀትን ለቀጣይ ትውልድ ያስተላልፉ ዘንድ ነው። ገብቷችኋል አይደል? ለዚህ ይህንንም አላህ ሲያዝ ቁርአን ላይ ምን ይላል? የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችን واذكرن ما يتلى في بيوتكن من آيات الله والحكمة ይላል። በቤታችሁ ውስጥ የሚነበበውን የአላህንና የመልእክተኛውን አስተምህሮ ሐፍዙና ይዛችሁ እርሱን ለትውልዱ አስተላልፉ፣ አንብቡ ይላቸዋል። ለዚህ ይህንን ተግባራዊ ያደርጉ ዘንድ ነው እነዚያ ሚስቶች የነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም አይደለም እነዚያን ሚስቶች አንደኛ ሚስት ለማግባት ራሱ አላማውን ምንም የላቸውም ነበር። ግልጽ ነው። ራሷ ኸዲጃ መታ ነች የጠየቀቻቸው። ታውቃላችሁ ይሄንን እርሳቸው ሂደው እንኳን ጠይቀው አይደለም፣ የመጀመሪያ ሚስታቸው ራሱ ማለት ነው። መታ እርሶን ለማግባት እፈልጋለሁኝ ብላ ጠይቃ እንጂ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አይነት ምድራዊ ህይወት ፍላጎትም ምንም የላቸውም ነበር። እርሷ ሄዳ ስትጠይቅ ጊዜ ነው። ከዚያም በኋላ እንዲሁ ዓኢሻን ሲያገቡ እርሳቸው ሂደው በቃ ፈልገው እንደኛ ቋምጠው ምን ብለው አይደለም፣ ሰው እንደሚያስበው ነገር ማለት ነው። አላህ ስብሓነሁ ወተዓላ ስላዘዛቸው ነው። የት ላይ ነው ያዘዛቸው ካላችሁ ላንብብላችሁ። መልአኩ ጅብሪል ዓለይሂ ሰላም ለነቢያችን ሰለላሁ ዐለይሂ ወሰለም በህልማቸው መጣና የሆነ የተጠቀለለ ጨርቅ ይዞ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ጅብሪል ዓለይሂ ሰላም። ነቢያችን ሰለላሁ ዐለይሂ ወሰለምን ጠጋለና ያንን ጨርቅ ገለጠላቸው። እዚያ ጨርቅ ላይ፣ የተጠቀለለችው ጨርቅ ላይ የእናታችን ዓኢሻ ምስል ነበር። ነቢዩ ሰለላሁ ዐለይሂ ወሰለምን ጅብሪል ዓለይሂ ሰላም ምን አላቸው? هذه زوجتك في الدنيا والآخرة፣ ሙሐመድ ሆይ ይህች ሴት በዱንያም በአኼራም ያንተ ሚስት ልትሆን ዘንድ ትወስናለች አላቸው። ከየት ነው የተወሰነው? ከአምላክ ከአላህ ስብሐነ ወተዓላ ዘንድ። ነቢይ ሰለላሁ ዐለይሂ ወሰለም ይሄንን ህልም አይተው ወዲያው ሄደው አንቺን እንዳገባ ትዕዛዝ መጥቷልና ላገባሽ ግድ ነው ምናምን ብለው እንትን አላላትም። ተመልከቱ፣ ዝም አሉ። በሌላ ጊዜ ጅብሪል ዓለይሂ ሰላም አሁንም በህልማቸው መጣ። የነቢያቶች ህልም በነገራችን ላይ ወሕይ ነው፣ ታውቃላችሁ አይደለ? ነቢዩላህ ኢብራሂም ዓለይሂ ሰላም ኢስማኤልን እንዲያርድ የታዘዘው በህልም ነው። ነቢያቶች ወሕይ የሚመጣላቸው መንገድ ስድስት አይነት መንገድ ነው። አንደኛው ህልም ነው። ግልጽ ነው አይደለ? ይህም ከአላህ ስብሐነ ወተዓላ ዘንድ የመጣ ወሕይ ነው። በሁለተኛ በሌላ ጊዜ ጅብሪል ዓለይሂ ሰላም አሁንም መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር። ይህንን እየተናገርኩ ነው። እነዚህን ሚስቶቻቸውን ያገቡባቸው ምክንያት እየተናገርኩኝ ነው። በደንብ አዳምጡ እሺ ያ ጀማ። ትልቁ ምክንያት ምንድን ነው? ቅድም የጠቀስኩላችሁ ሴቶችን የሚመለከት እስላማዊ አስተምህሮ እነዚያ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ሸምድደው ተምረው ለቀጣይ ትውልድ ያስተላልፉ ዘንድ ነው አላህ ስብሐነሁ ወተዓላ እንዲያገቡ ያደረጋቸው። ይሄንንም በብቃት ተወጥተዋል። እናታችን ዓኢሻ አንዷ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ከማንም ከታላላቅ ሶሓቦች በማይተናነስ መንገድ 2000 ምናምን ሀዲሶችን ሸምድዳ ለትውልዱ አስተላልፋለች። በብቃት ተወጥተዋል። አላህ ያዘዛቸውን አድርጎ የተባሉትን የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ለዚህ ነው ያገቧቸው። የግል ስሜት ጥምን ለማርካት ቢሆን በወጣትነቱ ነበር የሚያገባው፣ በወጣትነታቸው ነበር የሚያገቡት። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እስከ 53 ዓመታቸው ድረስ በአንድ ሚስት ብቻ ነበር የቆዩት። ትዝ ብሏቸውም አያውቅም። ገብታችኋል አይደለ? ከ53 ዓመት በኋላ ነው ከዲጃ ልክ ስትሞት ጊዜ ነው እንደገና ሰውዳን ያገቡት። ከዚያ በኋላ ሌሎችን ሚስቶች። ግልጽ ነው አይደለ? ይህ ነው። እሺ። እና ከዚያ በኋላ ጅብሪል ዓለይሂ ሰላም መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር በሌላ ጊዜ። አሁንም እንዲሁ ያን ጨርቅ ገለጠላቸው። የእናታችን አይሻን ምስል አዩ። ከዚያ በኋላ ምን ተባሉ?
አሰላሙ አሌይኩም። የድረስ መልእክቴ 200 ሪያል ላሰከራቸው፣ የሰው ነፍሱ ጋር ርካሽ የሆነባቸው፣ ቁጭ ብለው መብላት ለምደው ምንም ደንታ የሌላቸው፣ አላህን ለማይፈሩ አንዳንድ ደላላዎች ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። لا يؤمن أحدكم አንዳችሁ አላመናችሁም حتى يحب لأخيه ما يحب لنفسه ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ ብለዋል። ሰላማት ወላህ አላህን አትፈሩም? መጀመሪያ እናንተ ደላላ ከመሆናችሁ በፊት የደላላነት ግዴታ የመወጣት እችላለሁ ኩልኩም መስኡል ብለዋል ደግሞ ነቢያችን ማለት ነው። ችንም ባለንበት ስራ ላይም ሆነ የትም ሆነን ተጠያቂዎች ነን። እንዴ አላህን አትፈሩም እኮ? ዱንያ እኮ ፋኒያ ናት፣ ወላሂ ናት እኮ። አላህን ፍሩ። አንዴ ስራ ልመቻት ቢል እንደው በቃ ሰዎቹ በድሏት ብትወጣ እናንተ እኮ መልሳችሁ ሌላ ሰራተኛ የምትናችሁ ዴልቷት ተመችቷት ምቾት አልወድም ብላ የወጣችሁ እኮ አስመሰላችሁ። ሰላማት። ውድ ሀገሬ ልጆች አሰላሙ አለይኩም፣ እንዲሁም ሰላም በያላችሁበት ሰላም ሪዝቃችሁንም አላህ ያብዛላችሁ። አንድ የማላቃት የማታቀኝ እህት አለች። ነገር ግን መቼም መቼም በዱዓዬ አረሳትም። አላህ ጀዛዋን ይክፈላት። ምክንያቱም ምን አደረገች መሰላችሁ? እኔ ትዝ አይለኝም መቼም ትዝ ብሎኝም አያውቅም። ሱብሃንአላህ ሁላችንም እሷ እንዴት ተገበረችው ብንተገብር ስንት እህቶች አሉ ብዬ አሰብኩኝ። ምን አደረገች መሰላችሁ? ያለችበት ቤት አረቦቹ አላህን አይፈሩም ነበረ፣ ይበድሏት ነበር፣ ይመቷት ነበረ። ግን ከዚያ ከመውጣቷ በፊት በወረቀት ጽፋ የእነሱን ጸባይ ባህሪ ጽፋ ደሞዟንም እንደቀሟትም እንደበደሏትም ጽፋ የምታለቅስ አሻንጉሊት ስላ በምልክት ማለት ነው። እና አንድ ጓደኛ ስራ ገብታ ልክ 5 ቀን እንደሆናት ያንን ወረቀት አግኝታ ልትወጣ ስትል ራሱ በጣም ተቸጋቂቃ ታሪኩ በጣም ረዥም ነው። እኛም እንደሷ ብናደርግ ስንት ጓደኞቻችን ባልተበደሉ ብዬ አሰብኩኝ። አላህ ይጠብቃት ባለችበት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እስኪ ይህንን comment እናንብበው። ውጪ ከዚህ ዶማ ማናባሽ ጠራሽ ምን አገባሽ ብላኛለች። ይቺ ልጅ ብዙዎቻችሁ ታውቋታላችሁ። ከሙስሊም እህት ወንድሞች በተቃራኒ መሆን ነው የምትወደው። የቤቷን comment ኦች እያየሁኝ ነበረ። አስተዋይ ነሽ፣ ትሁት ነሽ ተብላለች። ነገር ግን ትህትናዋና አስተዋይነቷ ለአንድ group ነው እንጂ ለሁሉም አይደለም። ለሁሉም ቢሆን ኖሮ አስተዋይነትና ትህትናዋ ያስቀመጥኩትን comment በሀሳብ ነበር የምትሞግተው፣ በስድብ አትመልስም ነበር። እኔንም አባቴንም ሰድባኛለች። እንግዲህ እንደዚች አይነት ዩቱብ ለቤት ቀጋ ለውጭ አልጋ ይባላሉ። ይህንን ቪዲዮ የሰራሁባት ለሃይማኖት አትቆረቆሪም እንዴ ምናምን ልላት አይደለም ፈጽሞ። ነገር ግን አንድ ያሳቀኝና ያሳዝነኝን ነገር ልናገር ነው። እሱ ምንድን ነው? የማይሳሳት የለም። ስህተት በአንድ ሃይማኖት፣ በአንድ ብሔር፣ በጾታና በቀለም አይወሰንም፣ አይገደብም። የትኛውም አካል ይሳሳታል። እንግዲህ እዚህ ቲክቶክ ላይ አንድ ሙስሊም ቢሳሳት ተሳሳተ ተብሎ እዛ ሙስሊም ላይ አጀንዳ ከተከፈተ ያ ሙስሊሙ ተሳሳተበት የተባለውን አጀንዳ እሱ አሳምራ ሰርታ ከአንድ አካል ያለው wow አንቺ ትለያለሽ፣ አንቺ እንደዚህ ነሽ እንድትባል ማሰቧ በጣም ነው የሚያሳዝነው። ይሄ ከአምራድ ነፍስ የሚመደብ ነው እንጂ ትህትና አይደለም። ሌላው ኢትዮጵያዊነት ነው። ኢትዮጵያዊነትን አሰብኩም አሰብኩም ላልሽው አንቺ የምትፈልጊያት ኢትዮጵያ የሰነፎች ኢትዮጵያ ናት። እንግዲህ በማለባበስ ዝም በማለት የሚገነባ ኢትዮጵያዊነት የለም። ያለፉት ታሪክ ኢትዮጵያ ውስጥ ያለው ታሪክ በሃይማኖትና በብሔር ላይ በደልን አሳልፏል። ያ በደል እንዲደገም አንፈልግም። መስተካከል አለበት። አንዱ የአንዱ የበላይ መሆን የለበትም። አንዱ ሌላው አናት ላይ እንደ ቅቤ መውጣት የለበትም። መስተካከል አለበት። መነጋገር አለብን። ያለፈውን ታሪክ በንግግር መፍታት አለብን። ያጠፋውም ይቅርታ መጠየቅ ካለበት ይቅርታ እንዲጠይቅ ነው መደረግ ያለበት እንጂ እንደዚሁ በደፈነው የሚታለፍ ኢትዮጵያዊነት የለም። በሀገራችን ኢትዮጵያ ባለፉት ዘመናት በብሔርና በሃይማኖት ላይ የተቀጠፉ ቅጥፈቶችና በደሎች አሉ። እስኪ በእስልምና ላይ የተቀጠፉትን አንድ ሶስት ላሳያችሁ።
ይህ ጽሁፍ የሚገኘው በተአምረ ጽዮን ማርያም በኦርቶዶክስ መጽሐፍ ውስጥ ነው። እንግዲህ ነብያችንን እየተሳደቡ ነው። እንደዚህ ይላል። ሙሐመድም ዓለይሂ ሰላቱ ወሰላም እስኩስራ የተባለችውን ቡናን በሚያፈላ በሚሰግድ ጊዜ ፉርቃንን የተባለው መጽሐፍ ከመውደዱ የተነሳ ዲያብሎስ ወደ እሱ ይመጣና በምዕራፍ ላይ የሚገኘውን ቃላት ጻፈው፣ ነገር ግን እንዲያነቡት እጠረው። ወገኖች ተንባላት የታጠረውን እንዲያነቡት የታጠረውን አታንብቡ፣ ሌላ ያልታጠረውን ግን አንብቡ ብለህ አስተምራችሁ ይላል። አንብብ። ይህ ደግሞ በዜና ስላሴ ነው የሚገኘው። ወደ ኢትዮጵያ እንዴት እንደመጣ እንነግራችኋለን ይላል። በሙሐመድ ስርዓት ህግ የሚጓዙ አቦልቶና በረካ የሚባሉ ሶስት ሰዎች ነበሩ። ለንግድ የመጡ መስለው ከአምስት መተንበላ ጋር እነዚህን እጽዋት ይዘው ይመጣሉ። እነዚህ ሶስት እጽዋት ጫት፣ ቡና፣ ትንባሆ አህዛብ ለሰይጣን የሚያቀርቧቸው የጣዖት መሳሪያ ናቸው። ለክርስቲያን ግን እነዚህ መብላት መጠጣት አይገባም ይላል። ቆም አድርጋችሁ ለማንበብ ሞክሩት። ተአምረ ጽዮን ማርያም ላይ ነው ያለው። ሙሐመድን መልሶ ከፍተኛ ራስ ምታት ነበረብኝ። በዛም ዲያብሎስ ቡናውን ከሰል አስመስለህ ቆላለው መስዋዕት አድርገህ ያዛሉ ምናምን እያለ ነው የሚለው። አንብቡት። ይሄ ደግሞ ከተአምረ ማርያም ነው የመጣው። ነብያችንን የሚሳደቡበት ነው። ቆም አድርጋችሁ አንብቡት። ከቅድሙ የቀጠለ ነው። ቆም አድርጋችሁ አንብቡት። በጣም ያሳቀኝ ክርስቲያንም ይሁን